ወንዶች ስሙ፣ 13 12 የሴቶች አይነት አለ። ተመልከት፣ የወንዶችን አሁን ልናገር። የወንዶች ምን አይነት ወንዶች ነው ያለ? ይሄን ማወቅ አለብሽ። ይሄን ማወቅ ጥበብ ነው። ከጠብም ደግሞ ይከልልሻል። 12ቱ የወንድ አይነቶች የሚጠይቁ፣ የማይጠይቁ፣ የሚያጠያይቁ አሉ። የሚናጠቁ፣ የሚጠብቁ፣ የሚጠነቀቁ፣ የሚጣበቁ አሉ። ሙጭጭ ካሉ የማይለቁ ማለት ነው። የሚያስጠነቅቁ፣ የሚያጠናቅቁ፣ የሚያነቃቁ፣ የሚያመረቁ፣ የማይለቁ፣ የማይነቃነቁ እነዚህ የወንዶች አይነቶች ናቸው። ስለዚህ የትኛው ነው ብሎ ማየት ጥሩ ነው። የሴቶች አይነቶች የሚመልሱ፣ ሲጠየቁ ቶሎ የሚመልሱ፣ የሚያመላልሱ፣ የሚያሳንሱ፣ አሳንሶ አንተ እኔን ልታገባ? አዎ እኮ አንተ እኔን ልታገባ? አዎ እኩያ እንፈልግ እሺ፣ የሚያሳንሱ። የኔ ዘር እኮ አታውቅም። የኔ ዘር የራስ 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 ከሌ በራስ ላይ ራስ አድርገው፣ በራስ ላይ ራስ አድርገው፣ በራስ ላይ ራስ። እኛ የክርስቶስ ዘር ነን። አሜን። ምንም ራስ እግር የለም። በቃ አለቀ። እኛ የክርስቶስ ዘር ነን። ተመልከቱ፣ አዳም እኮ ወደኋላ rewind ቢደረግ የሰው ዘር ሄዶ አፈር ላይ ነው የሚለተመው። ሰው የተገኘው ከምንድን ነው? እና አፈር እሷም ትላለች፣ አንተ እኔን ልታገባ እኮ እኔ አንተን? አዎ። አይሆንም። እንዴት አፈር አፈርን ይንቃል? እሷም አፈር እሱም አፈር። ልዩነቱ እሷ ቀይ አፈር፣ እሱ ጥቁር አፈር። No። ስለዚህ እንደዚህ የሚያመላልሱ፣ የሚያሳንሱ፣ የማይረክሱ ደግሞ ቆፍጣኖች፣ no ከጋብቻ በፊት አልተኛ የሚሉ የማይረክሱ፣ ደግሞ የማይረሱ፣ ደግሞ የሚያደባብሱ፣ ደግሞ የሚያነሳሱ፣ missed call የሚያበዙ፣ የሚያተራምሱ፣ የማይተነፍሱ፣ የሚያስተነፍሱ፣ የሚያረሳሱና የሚያረሰርሱ አይነት ሴቶች አሉ። እና የትኛው አይነት ነች ማለት ማወቅ ጥሩ ነው። ይሄ መቼም ሰሞኑን እዚህ ስለምቆይ ጠጋ ብላችሁ ብትጠይቁ ይህንን ፎቶ እያነሳችሁ እንድትወስዱ ፈቅድላችኋለሁ። ይህንን ማስታወሻ ይሄ 12 የወንድ አይነት የሚጠይቅ፣ የሚያጠያይቅ፣ የሚናጠቅ፣ የሚጣበቅ የሚለውን ማለት ነው። ይህንን እና ይህን ማወቅ ጥሩ ነው። ምን አይነት ሰዎች ናቸው እነዚህ ወንዶቹ ሴቶቹ ማለት ጥሩ ነው። በቅድስና የሚጠብቁ በጮኝነት ዘመን no ብለው እግዚአብሔርን አስከብረው የሚሄድ ነው ወይስ ደግሞ በዚህ በምድራዊ ነገር በስጋው ተሸንፎ በቅድስና የሚያጎል ነው፣ የምትጎል ነች የሚለው ማየት ጥሩ ነው። አንድ ወጣት አዲስ አበባ ውስጥ ሳስተምር ከጨረስኩ በኋላ ወደ እኔ መጣ። ፓስተር፣ እንደው እስካሁን ብዙ ዘመን በዚህ ስታስተምር ኖረሃል። እኛ ላላገባ ነው እስከምናገባ ድረስ ውሃ እየጠጣን እህል እየበላን ስጋዊ ስሜት አለ። እንደው እግዚአብሔር ለእኛ ማስተንፈሻ የለውም ወይ ብሎ ጠየቀኝ። የለውም ወይ ማስተንፈሻ? እህል ውሃ እየበላን ያለ ነው እና ማስተንፈሻ የለውም? እንደው መጽሐፍ ቅዱስ ስታጠና አላገኘህም ወይ አለ። እኔ አግኝቻለሁ አልኩ። አለኝ ማስተንፈሻ፣ ሰጥቷል ማስተንፈሻ አልኩ። ጎሽ ምንድን ነው አለ። በአፍንጫ ነው የምተነፍሰው። ሌላ ማስተንፈሻ በአፍንጫ እየተነፈስክ ነው የምትኖረው እስከምታገባ ድረስ። እሱ ደስ አለው፣ ሌላ ያለ መስሎት። የለም የለም። እኔ ይህን የምናገረው 7 ዓመት በጮኝነት ስቆም ምንም አልተነፈስኩም። እኔ በአፍንጫዬ ብቻ ተንፍሼ ነው ኖሬ ያለፍኩት በቅድስና፣ አለቀ። ስለዚህ የኖርኩትን ነው የማስተምረው። ስለዚህ በቅድስና በጮኝነት ዘመን እንዴት ነው መመላለስ ያለብን የሚለው ነው። ወጣቶች እንዴት ነው ራሱ criteria ቸው፣ የእግዚአብሔርን ፈቃድ ቅድም ለማወቅ ያልኩት criteria ቸው እንዴት ነው መምረጥ ያለባቸው? አንዳንዶቹ criteria በጣም የሚገርም criteria ነው። የአንዳንዶቹ criteria መመዘኛቸው ማለት ነው።
ምን ያህል ወጣቶችን አደራጅተህ ነው አንተስ እንደው የሚጠይቁልህ? ምክንያቱም አሁን ሙሉ ለሙሉ deny በማናረገው ወይም ሊሻር በማይቻል ሁኔታ እዛ ውስጥ ነበርኩ የሚሉ ሰዎች እየወጡና በተለይም የነቢያቶቹን ስራ እናጋልጣለን እያሉ እየተናገሩበት ያለው ሁኔታ አለና እኔም ይህንን መጠየቅ ፈለኩ። ምክንያቱም አንተም ስም ትጠራለህ፣ ስልክ ቁጥር ትጠራለህ፣ የመኪና ታርጋ ትጠራለህ፣ የተለያዩ ቪዲዮዎችን እንደዚህ ታደርጋለህና መረጃ የሚያቀብላል እንዴ አንተስ?
ስም መጠራት በመረጃ አይደለም። ስልክ መጠራት በመረጃ አይደለም። የታርጋ ቁጥር እኔ ባይጠራም ቀበሌ ጠርቷል። መኪና ታርጋ ቁጥር እኔ ባይጠራም መንገድ ትራንስፖርት ያውቃል ታርጋ። እኔ ቢጠራም ድጋመኛ ነው ጠራው። ያለው ታርጋ ጠራ እንጂ ያው ያለው ታርጋ ነው። በመንፈስ ዓለም ጠራው። Already ታርጋ ስላለ ጠራው። ወደ ሌላ ነገር ሲሄድ ደግሞ አሁን ብዙ ሰዎች የነቢያት አገልግሎት ወይ ነቢይ የሚሉ apostle የሚሉና የነቢይ የሚባል ሰው በዚህን ጊዜ ጥሩ የ business central ሆነዋል። ኢትዮጵያ ውስጥ ነቢይ እንዳለ ድብን ያለው አጋንንትም ያምናል፣ ማንም ያምናል። አጋንንትም ያውቃል። ይሄ የምናገር አጅሬም ያውቃል። እኔ አሁን የማወራበት ጥሩ አጋንንትም አስተምሮ ያውቃል። አጋንንት ነብይ የእግዚአብሔር ነብይ በኢትዮጵያ ውስጥ እንዳለው እስከ ዛሬ ድረስ የዘንዶ ጭንቅላት እየተደበደበ እስካለ ያውቃል። የእግዚአብሔር ነቢያት ጸጋ እኮ free ነው ማለት ነው። በተለይ የነቢያት ጸጋ እኔ አሁን ሲያገልግል ነፃ የሆንኩ ነው ማገልገል፣ free የሆንኩ በጣም ለእኔ ማዝናኛ ትንቢት ማገልገል ማዝናኛ በቃ ጁስ አስቀምጬ ወይ ፒዛ አስቀምጬ እንደሚበላ ማዝናኛ ነው።
Jesus is Lord።
ተናገሪ እሱ ነው። አንተ አንስቼ እግዚአብሔር አንተ ሌባ ነው ካልኩ አንተ ሌባ ነህ። አንተ ምንድን ነህ? ሌባ ነህ። አለቀ። ማዝናኛ ነው። አሁን አይደለም ስትል ደግሞ በመንፈስ ዓለም ላይ የሰው ኪስ ስትገባ አነሳለሁ ቪዲዮ። ለእኔ ማዝናኛ ነው። Already በቃ ዘና ብሎ ጨንቄ አይደለም የማገልግለው። መረጃ ማገልግለው እኔ ጋር መረጃ የሚባል ነገር የለም። መረጃ አቀባዮችም የለም። መረጃ እኛ ጋር የምንሰራ የሰማይ ስራ ነው እንጂ የመንግስት የፖለቲካ ፓርቲ አይደለም። እኔ ጋር የሰማይ ስራ ነው የምንሰራ። መረጃ የሚቀበልበት ጉዳይም የለም። እንደፈለገ ይሄዳል፣ እንደፈለገ ይራመዳል፣ በመኪና ይነዳል፣ spring አልጋ ላይ ይተኛል። እኔ spring አልጋ ላይ ካልተኛ አጅሬ ይተኛ እንዴ? እኔ diamond ጫማ ካላደረግኩ አንድ አጅሬ diamond ጫማ አድርግ እንዴ? ወደፊት በዘወይ ነው ወደፊት እንደዚህ ነገር ያሰባሉ ሰዎች ወደፊት diamond ጫማ እያረኩ
በ diamond የተሰራ ጫማ።
በቃ diamond እያረኩ ጫማ diamond አድርገ ጭቃ እርግጣለሁ። ጭቃው ዝናብ ዘንቦች ዝናብ ውስጥ ትወጣለህ።
በ diamond ጫማ።
የ diamond ጫማ የሚሰሙ ሰዎች ካሉ በዚህ ኦንላይን በዚህ ሚዲያ ዲቫን ሾው ይከታተላል። ለምን እኔ በእኔ ህይወት ላይ በጣም በላይ ብዬ የማምነው ጌታ ብቻ ነው። ከጌታ በስተጀርባ በታች ያሉ ለእኔ ሁሉ ቆሻሻ ነው። ሶፍት ለምን ገብተህ መኪና ውስጥ ታስቀምጣለህ? ሶፍት ገብተህ እንደምታስቀምጥ diamond ለምን ገዝተህ ጫማ መኪና ውስጥ አታስቀምጥም? እንኳ ብታገኝ የ diamond ሱፍ ለምን አትለብስም? ምን ነው diamond እኮ ከዛ ከእግዚአብሔር ነው የፈጠረ ወርቁ እግዚአብሔር የፈጠረበት ቦታ ማሽኑ አገኘው፣ አወጡ፣ ሰሩ፣ ሸጡ። ባጋ already በቃ ካለበስኩ ምን ችግር አለ? ስለዚህ እንደዚህ አሁን እኔ ጋራ አይቶ ከኔ ጋራ ማወዳደር የሚፈልጉ አገልጋዮችም ሆን ይችላሉ፣ ከጉባኤ ውስጥ ሆን ይችላሉ። በዚህ ቅናት ሞልቶ መታለው Prophet ጆ ከአገልግሎት እከለክላለሁ።